ትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 እና 19 ነው ያለው ይሄ ቃል። ነገር ግን ማን ነው ተናጋሪው ብዬ ጠየቅኩና እንደገና ወደ ራእይ መጽሐፍ ምዕራፍ 21 ቁጥር 5 ወሰደኝ የጌታ መንፈስ። ምን ብሎ ይጀምራል? በዙፋኑ የተቀመጠው፣ በዙፋኑ የተቀመጠው እሱ ባለስልጣን የሆነው፣ የነገስታት ንጉሥ የሆነው፣ ዘመኑ የማይሻር የዘመናት አምላክ እርሱ ሁሉን ነገር አዲስ አደርጋለሁ አለ። በጎናችሁ ያለውን ሰው ሁሉን ነገር አዲስ ያደርጋል ጌታ በሉ። እግዚአብሔር አምላካችን አመሰግናለሁ። ሃሌሉያ። ሁለት ነገር ተናገረ ጌታ። ሁሉን ነገር አደርጋለሁ ካለ በኋላ፣ ከማለቱ በፊት ያለው ነገር አለ። ወደዛ ከመግባት በፊት ግን አዲስ ዓመት ስንቀበል reflect ማድረግን በጣም አስፈላጊ ነገር ነው። ስለዚህ ሁለት ነገሮችን መናገር እፈልጋለሁ። አንደኛው self assessment ይባላል። በምን በምን ነው ራሳችን የምንመረምረው፣ assess የምናደርገው? ምን ያክል ጊዜ ለቃሉ ሰጠሁ በ2018? ለእናንተ ጥያቄ፣ እናንተና እግዚአብሔር መልሱ። በጸሎት ሕይወቴ ምን ያክል እተጋ ነበር? ምስክርነቴ አንድን ሰው ወደ ጌታ አምጥቷል ወይ? እኔም ጭምር ማለት። ለቤተ ክርስቲያን የምሰጠው ገንዘብ ለጌታ ያለኝን ልብ ያሳያል ወይ? ጥያቄ። የእሁድ አምልኮ የኔ priority ነበር ወይ? በአጠቃላይ መንፈሳዊ ሕይወቴ በዚህ ዓመት እንዴት ነበር? በሚቀጥለው ዓመትስ ከዚህ የተሻለ እንዲሆን ምን ማድረግ አለብኝ? ምን አይነት ለውጦች በሕይወቴ መኖር አለባቸው? የሚሉ ጥያቄ ክፍል አንድ ሆኖ፣ ሁለተኛ ጥያቄ ደግሞ በዚህ ዓመት እግዚአብሔር ሲያደርግ ያየኸው ምን አለ? ምን አለ? በሕይወትህና በኑሮህ ብቻ ሳይሆን በአካባቢ እግዚአብሔር ምን ሲያደርግ አስተዋልክ፣ አስተዋልሽ? ስለ እናንተ እኔ አላቅም የሁለተኛው ክፍል ለመመለስ። እኔ ግን እግዚአብሔር ሲሰራ አይቻለሁ። ነገሮችን ሲለውጥ ምስክር ነኝ፣ አይቻለሁ። እግዚአብሔር አምላካችን እጅግ አድርገን አመሰግናለሁ። እጅግ አድርጌ አመሰግናለሁ። ለብዙዎች breakthrough ሲሰጥ በዚህ ጉባኤ አይቻለሁ፣ ምስክር ነኝ። ተስፋ ለቆረጡ ተስፋ ሲሰጣቸው አይቻለሁ። የወደቁትን በምሕረቱ ሲያነሳ አይቻለሁ፣ ምስክር ነኝ። ሌላ ቀርቶ ሁላችን እንደ አንድ ቤተሰብ እንደ ጉባኤ ደግሞ ሲያስበን አይቻለሁ። June ወር ውጡ ስንባል አንድ ወር ከ2 ሳምንት ብቻ ሲሰጠን የት እንግባ? Every evening ስብሰባ ነበር ከወገኖች ጋር። እግዚአብሔር በፊታችን ወጣ። እግዚአብሔር ያልጠበቅነውን ድል ሰጠን። ይሄ በቤተ ክርስቲያኒቱ የ33 ዓመት ታሪክ፣ ፓስተር ምስክር ነው እንግዲህ፣ ለመጀመሪያ ጊዜ በራሳችን ህንፃ ማምለካችን ይሄ እግዚአብሔር የሰራው ተአምር አይደለም? ምን ይገባዋል ለጌታ? ቆመን ለጌታ ክብር እልልታ እንሰጠዋለን። ይሄ የመጀመሪያ ነው። እግዚአብሔር አምላካችን ሃሌሉያ። ተቀመጡ። ጌታ ይባርካችሁ። እህታችን ኤሌኒ እዚህ ብትኖር ደስ ባለኝ። እኛም ማናየው ብዙ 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 በፕሮጀክቱ ማናጀርነቷ የምታልፈው ብዙ ብዙ የምታየው እግዚአብሔር የሚሰራው በጣም የሚያስደንቅ ስራዎች አሉ። ጌታ በወቅቱ በሆነ በምስክርነት ትሰማላችሁ እና እግዚአብሔር ከኛ ጋር ነው። እግዚአብሔር breakthrough እየሰጠን ነው። ስለዚህ እጆቻችን ብንዘረጋ ለ mission፣ ለወንጌል ስራ፣ ለህንፃ ስራ ቢባል ለእግዚአብሔር ይገባዋል። ይህም ሲያንሰው ነው። እግዚአብሔር አምላካችን እናመሰግናለን፣ ክብር እንሰጣለን ለሱ። ሁለተኛ ደግሞ ምንድን ነው? ጌታ ይባርካችሁ። Historical and spiritual assessment የሚል ሁለተኛ topic አለ። ይሄ ደግሞ ወደ ክፍሉ እንደገና መልሳችኋለሁ። እስራኤላውያን በዘመኑ ነቢዩ ኢሳይያስ ይህን ነገር ሲናገር የቀድሞውን ነገር አታስቡ፣ አታስተውሉ፣ እነሆ እኔ አዲስ ነገር አደርጋለሁ ሲል መልእክት ሲልክላቸው እንመለከታለን። በምን ሁኔታ እንደነበሩ ደግሞ የእግዚአብሔር ቃል ይነግረናል። ከእግዚአብሔር ቃል በመሸሻቸው ምክንያት አካላቸው በእግዚአብሔር ቤት አለ፣ ልባቸው ግን ከጌታ ርቆ ነበረ። በኢሳይያስ መጽሐፍ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው የሚል ቃል የምናገኘው በዚህ ስፍራ። ስለዚህ እግዚአብሔር ልባችን በሚርቅበት ጊዜ እዚህ ልናሸበሽብ እንችላለን፣ ልንሰብክ እንችላለን፣ በብዙ ነገር active ልንሆን እንችላለን። ነገር ግን የልብ ጉዳይ ነው ወንድሞቼ እና እህቶቼ።
ስለዚህ እግዚአብሔር አዲስ ነገር ያደርጋል። ልባችን ወደ እሱ ያስጠጋል። እግዚአብሔር አምላኬን አመሰግናለሁ። በኢሳይያስ ወገኖች ሆይ ምዕራፍ 1 ቁጥር 1 እስከ 4 ላይ በይሁዳ ነገሥታት በዖዝያንና በኢዮአታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ እግዚአብሔር ተናግረዋልና ሰማያት ስሙ፣ ምድርም አድምጪ። ልጆች ወለድኩ አሳደግኩ፣ እነሱም አመጹብኝ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም እያለ ሲዋቀሳቸው እንመለከታለን። እንደገና በኢሳይያስ 39 ቁጥር 5 እስከ 8 እናንተ አንብቡ ቶሎ ብዬ እሄዳለሁ። ለንጉሥ ሕዝቅያስ፣ በዘመኑ ለነበረ ሕዝቅያስ፣ ሕዝቅያስ የእግዚአብሔር ሰው ነበር። ነገር ግን እንደ ሰው ደግሞ ከመስመር የሚወጣበት ጊዜ ነበርና ምን እንደሚል ተመልከቱ። ኢሳይያስም ሕዝቅያስን የሰራዊት ጌታ እግዚአብሔር ቃል ስማ፣ እነሆ በቤትህ ያለው ሁሉ አባቶችህም እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር። ከአንተም ከሚወጡት ከምትወልዳቸው ልጆችም ማርከው ይወስዳሉ፣ በባቢሎንም ንጉሥ ቤት ውስጥ ጃንደረቦች ይሆናሉ አለው። ሕዝቅያስም ኢሳይያስን የተናገርከው የእግዚአብሔር ቃል መልካም ነው፣ በዘመኔ ሰላምና እውነት ይሁን አለ። በቃ ለእኔ ብቻ ይመቸኝ እንጂ I don't care about the next generation እያለ ነው ሕዝቅያስ። ስንቶቻችን ነው አሁን እኮ ለእግዚአብሔር ስራ ስጡ ሲባል በራሳችን ነገር ተሞልተን ብዙ ነገር ተይዘናል። ለእኔ ብቻ ይመቸኝ እንጂ የሚቀጥለው የእግዚአብሔር ስራ I don't care ማለታችን እንደዚህ አይነት መንፈስ ነው። ይሄ እግዚአብሔር ከኛ ያስወግዳል። እግዚአብሔር አምላካችን እናመሰግናለን። ስለዚህ በምርኮ ተወሰዱ፣ 70 ዓመት ተወሰዱ እና እግዚአብሔር ሲናገር አዲስ ነገር አደርጋለሁ፣ የጥንቱን ነገር አታስቡ የሚላቸው ሕዝቦች በታሪክ የሚኖሩ ነበሩ። ተስፋ የቆረጡ ነበሩ። በባርነት ስር ነበሩ። በብዙ መከራ ነበሩ። ተስፋ ከራቃቸው ብዙ ዘመናት አልፈዋል፣ 70 ዘመን። እና ወገኖቼ ይሄ double የሆነ ትንቢት ነው። ይሄ በአንድ በኩል ከባቢሎን የሚወጡበት ሲሆን፣ በሌላ በኩል ደግሞ ሊመጣ ያለው በክርስቶስ ኢየሱስ ሊገለጥ ያለው ታላቅ deliverance፣ ታላቅ ነፃነት ያንን ያሳያቸዋል። ታላቅ ነገር እግዚአብሔር እንደሚያደርግ። ስለዚህ የፊተኛውን ነገር አታስቡ፣ አታስተውሉ፣ የጥንቱን ነገር do not remember the past ነው የሚለው በሌላ ትርጉም። እና በዚህ area ላይ እግዚአብሔር ታላቅ ነገር ያደርጋል። ነገር ግን እግዚአብሔር የሚያደርገውን ታላቅ ነገር ለማየት እኔና እናንተ በ21ኛ ክፍለ ዘመን ያለን ከነዚህ የምንማረው ምንድን ነው? እግዚአብሔር ታላቅ ነገር ሊያደርግ ተዘጋጅቷል። ነገር ግን እነሱ ማድረግ ያለባቸው ነገር ነበር፣ ያለፈውን መርሳት። በ2018 ያልተመቻችሁ ሰዎች፣ ባለፉት ዓመታት ብዙ መከራ ያለፋችሁ ሰዎች፣ ከብዙ ሰዎች ጋር የተነካካችሁ፣ ልባችሁ በቂምና በበቀል የተያዘ ወገኖች ካላችሁ ይህንን ነገር አራግፉ ይላችኋል የሰራዊት ጌታ እግዚአብሔር። ከ3 ቀን በፊት ህልም አየሁና ከአስተናጋጆች አንዱ እዚህ ቆሞ ጃኬት ይቀበላል ከህዝባችን ማለት ነው። እና ሁሉም አቧራ አቧራ ለብሶ ነው የመጣው። ያንን አቧራ ሲያራግፍ እሱ ራሱ በአቧራ እና ደውዬ ነገርኩት። ይኸው ይገርማችኋል። እግዚአብሔር ትቢያችን ያራግፋል። አሜን። እግዚአብሔር አምላካችን እናመሰግናለን። ሁለተኛ ምንድን ነው? እግዚአብሔር ትልቅ ነገር አዲስ ነገር ያደርጋል የሚለው 2 ወር ይሆናል። እዚህ ጉባኤ ቆሜ በራእይ ነው የማየው፣ በህልሜ ማለት ነው። ማቃችሁ ሰዎች በቃ አንድ እዛ አንድ እዛ፣ በተረፈ ሌላ ጉባኤ ነው። እግዚአብሔር በአዲስ ሰዎች ይሞላል። እውነት ሁለት service ይሆናል። Believe me፣ እሁድ ሁለት service ይሆናል። መዘምራን ተዘጋጁ፣ ሁለት ጊዜ ለማገልገል። ሰባኪዎች ተዘጋጁ፣ ሁለት ጊዜ ለማገልገል። በእውነት እግዚአብሔር ምስክሬ ነው። ወንድሞቼ ያንን ሲያዘጋጁ ቀላል ዝም ብሎ አይደለም፣ ይጠባል እሱ ራሱ። ህዝብ ይሰበስባል እግዚአብሔር፣ በፉጨት ይሰበስባል እግዚአብሔር። ስለዚህ ከስራው ጋር እንድንተባበር እግዚአብሔር ይጠይቀናል። ዛሬ አዲስ ነገር ሊያደርግ ተዘጋጅቷል እግዚአብሔር። ስንቶቻችን ልባችን ተነሳስቷል? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ያለፈውን መርሳት ሁለት ነገር ነው ያለፈውን አለመርሳት ችግር የሚያመጣው። አንደኛ ወደኋላ ብቻ ስንመለከት በፊት ያለውን ነገር ማየት አንችልም። ይሄ ትልቁ ትልቁ እንቅፋት ነው። ሁለተኛ ደግሞ ጠላትም ራሱ የሚመቸው ነው ይሄ ነው። ያለፈው ፋይላችን፣ ያለፈው ድካማችን፣ ያለፈው ውድቀታችን ፋይል እየከፈተ አንተ አትረባም፣ አንቺ አትረቢም እያለ፣ ነገር ግን የምስራች የናዝሬቱ ኢየሱስ ክርስቶስ ያንን በመስቀል ላይ ዋጋ ከፍሎ ይከሰንና ይቃወመን የነበረውን የዕዳ ጽሑፍ ደመሰሰ፣ ደመሰሰ በሉ። ተደምስሷል። ምንም ፋይል የለም። በደሙ ነፃ ነው። ስለዚህ ያለፈው መርሳት ማለት ይሄ ነው። እግዚአብሔር አምላካችን እናመሰግናለን። ወደፊት እግዚአብሔር የሚያደርገውን ለመመልከት ያለፈውን መርሳት ብሎ እግዚአብሔር ይናገራል። ቶሎ ብዬ መሄድ አለብኝ። በመኃልየ መኃልይ ምዕራፍ 2 ቁጥር 8 ላይ በጣም ደስ የሚለኝ ቃል አለ። እነሆ ክረምት አለፈ። ለአንዳንዶቻችሁ ክረምት አልፏል። አሜን ነው። Winter የዚህ ሀገር ማለት አይደለም። መንፈሳዊ ክረምት አለፈ። እነሆ የደከማችሁበት ነገር አለፈ። ከዚህ ሰዓት ጀምሮ ለእግዚአብሔር ነገር ትቆማላችሁ። ለመንፈሳዊ ነገር ትቆማላችሁ። የእግዚአብሔር ነገር ይርባችኋል። በቴሌቪዥን የምታሳልፉት ጊዜ ያቆማል። ከመጽሐፍ ቅዱሳችሁ ጋር ተንበርክካችሁ ከጌታ ጋር የምታሳልፉት እነሆ ይጀምራል። ሁሉን አዲስ አደርጋለሁ። እግዚአብሔር አዲስ ነገር ያደርጋል። ክብር ለጌታ እንሰጣለን። እግዚአብሔር አምላካችን። አዲስ የሚለው ቃል ወገኖች ሆይ የብዙዎቻችን ልብ ያሞቃል። የሕፃናቶቻችን ልብ ያሞቃል። አሁን Christmas እናየዋለን። አዲስ ነገር በቃ የዓለም መንፈስ ራሱ በአዲስ ነገር የተሞላ ነው። ከዚህ የተነሳ የአፕል እና የሳምሳንግ company ዎች፣ የተለያዩ company ዎች አመቱ በመጣ ቁጥር አዲስ ይዞ ነገር ይመጣል። እና ባለፈው ልጄ ስትነግረኝ iPad ይሁን iPhone 9 fake ነው አለች። እንዴ፣ ምን ማለት ነው? ከ iPhone 8፣ ከ iPad 8 ይሁን iPhone 8 ረስቻለሁ። ግን size ብቻ ነው የጨመሩት እንጂ ውስጡ operation system the same ነው አለች። ታዲያ ለምን አዲስ አሉ ስላት በቃ ሰውን ለማታለል ነው። ይሄ ነው የተሞላው ዓለማችን። በሐዋርያት የሰው ባህሪ በጠቅላላ አዲስ ነገር ይናፍቃል። አዲስ ነገር ጋዜጣዎች ስትመለከቱ በጠዋት ሰው ሁሉ ይረባረባል። ግን ከጥቂት ደቂቃ በኋላ ተጥሎ ሌላ ነገር ይጠበቃል። የሰው ነገር አይጠግብም። ሐዋርያት ሥራ ምዕራፍ 17 ላይ የአቴና ሰዎች ሁሉ በዚያና የሚኖሩ እንግዶች አዲስ ነገርን ከመናገርና ከመስማት በቀር በሌላ ነገር አይውሉም ነበር ይላል። በቃ ወሬ በቃ ሲያሉ የእኛን ሰዎች ይመስላል በዚህ ዘመን ያለው። እያንዳንዳችሁ በዚህ በቃ በፌስቡክ በምናምን በምናምን ሁሉ በእያንዳንዱ ደቂቃ በዚህ ተጠምዳችኋል። እግዚአብሔር ይቅር በለን፣ እኔንም ይቅር በለን። አሜን። በዚህ ነበር የሚውሉት፣ እኛ ደግሞ እዚህ ነው እየዋልን ያለ ነው። ነገር ግን አዲስ ነገር የእግዚአብሔር ነገር፣ አዲስ ነገር የእግዚአብሔር መንፈስ ነገር፣ አዲስ ነገር የእግዚአብሔር ቃል። እግዚአብሔር አምላካችን እናመሰግናለን። አሜን። እግዚአብሔር ይመስገን። መክብብ ምዕራፍ 1 ላይ ደግሞ ሰለሞን ሁሉ ከንቱ ከንቱ ነው ይላል እና ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም ይላል። ስለዚህ አሁን እናንተ ሌሊትን ሙሉ ዓይናችሁ በርበሬ እስኪመስል ድረስ ታድሯታላችሁ እንጂ አያቆምም ይሄ ነገር። እናንተ ራሳችሁ appetite ኣችሁ ማይቆም ማድረግ አለባችሁ። የእግዚአብሔር ጊዜ እየተሰረቀ ነው። ከዚህ ሰዓት ጀምሮ አዲስ ነገር የሚሆነው በሕይወታችሁ ምርጫ ታደርጋላችሁ። ከ cellphone ይሻላል ወይስ ከጌታ መንፈስ ቅዱስ ይሻላል? ከ Bible ይሻላል ወይስ ከመጽሐፍ ቅዱስ? ከመጽሐፍ ቅዱስ የምትሉ እጆቻችሁ ወደ ላይ ዘርጉ። በእውነት you have to mean it ሰራዊት ጌታ እግዚአብሔር፣ እግዚአብሔር አምላካችን እናመሰግናለን። ስለዚህ ምንድን ነው? ዓይን ከማየት አይጠግብም፣ ሁሉ ከንቱ፣ ከፀሐይ በታች አዲስ ነገር የለም። አዲስ ነገር የለም። ሰውየው ከንቱ ከንቱ ሲል disillusion ሆኗል ሰውየው። Disillusionment ይባላል። ይሄ ምንድን ነው? ከፀሐይ በታች ከሆነ፣ በምድር ያለው ነገር ከሆነ የምንጠብቅ፣ ምንም የሚያጠግብ በዚህ ምድር የለም። የሚያጠግብ ያለው ግን ከፀሐይ በላይ ባለው ከሰራዊት ጌታ ከእግዚአብሔር፣ ከእሱ ቃል፣ ከእሱ መንፈስ ነው። ለእሱ ክብር እንሰጣለን። እግዚአብሔር አምላካችን አሜን ነው ወይ? አሜን ነው ወይ? በመጽሐፍ ቅዱስ ዘልዬ ልሂድ 1 ኪሎ ሜትር። በመጽሐፍ ቅዱስ ውስጥ እግዚአብሔር የሚያደርጋቸው አዳዲስ ነገሮች ብዙ ተጠቅሰዋል። ሰባቱ አስቀምጫለሁ። በዚህ በነገራችን ላይ ብሮቸር ተሰጥቷችኋል። እዛ ላይ በስተጀርባው highlight ኦች አሉ እዛ ላይ። ስለዚህ ማስታወሻ መያዝ አያስፈልጋችሁም። አንዱ አዲስ ኪዳን ነው። ቢኖራ ሲነግረን ነበር እና በዓመቱ ያለው የዘመን መለወጥ ምክንያት ለአዲሱ ኪዳን ማገልገል አለበት ዘመኑ። እግዚአብሔር አምላካችን እናመሰግናለን። ወደዛ አልሄድም። አዲስ ኪዳን፣ በአዲስ ኪዳን ዘመን ነው ያለነው። ሁለተኛ አዲስ ስም፣ አዲስ ማንነት፣ አዲስ ሕይወት ጌታ ሰጥቶናል። እግዚአብሔር ይመስገን። አሜን። ስለዚህ ይሄ አዲስ ማንነት በጣም በጣም የሚያስገርም ማንነት ነው። ማንም ሰው ሊለውጠን አይችልም። እስር ቤት ሰውን ሊለውጠው አይችልም። ሳይካትሪስቶች፣ ሳይኮሎጂስቶች፣ በብዙ የተካኑ ሰዎች ሰውን ሊለውጡ ሲለውጡ አላየንም። ሰውን የሚለውጥ የሰራዊት ጌታ እግዚአብሔር። አሜን ነው ወይ? እግዚአብሔር አምላካችን እናመሰግናለን። አውገስቲን በአራተኛው ክፍለ ዘመን የነበረ በጣም በጣም በተጨማለቀ ሕይወት ይኖር ነበርና ጌታ ተገናኘው። በሚላኖ ጣሊያን በሚያልፍበት ጊዜ፣ ጣሊያን ሰዎች አሜን ትላላችሁ። በዛ በሚያልፍበት ጊዜ ድሮ የሚያውቃት ሴተኛ አዳሪ አውገስቲን ብላ ጠራችው። ቆመና እኔ ነኝ ወይስ አይደለሁም? አዎ እኔ ነኝ ግን አይደለሁም የሚል ጌታ መንፈስ ቅዱስ ረዳ። አይደል እኔ አውገስቲን ነኝ ግን አይደለሁም፣ ከዚህ በኋላ ሌላ ሰው ነኝ ብሎ መንገዱ ቀጠለ። እግዚአብሔር አምላካችን አመሰግናለሁ። በጌታ ማንነት የምንመላለስ ዓመት ይሆናል። አሜን ነው ወይ? ድሮ ማነው ደረጀ ሲዘምር አትፈልጉኝ እዛ ሄጃለሁ ለሹመት የሚለው ነገር አለ። የነበራችሁበት መንደር ይቀየራል ወገኖች፣ ከቅዱሳን መንደር ጋር ትሆናላችሁ ወገኖች ሆይ። አሁን በእግዚአብሔር ስም ከሚነግዱ፣ በእግዚአብሔር ስም የሚነግዱ ከያዟችሁ ቴሌፎንና አይፎን ወጥታችሁ ከእግዚአብሔር ጋር ትያያዛላችሁ። ከመንፈስ ቅዱስ ጋር ትያያዛላችሁ። ከቤተ ክርስቲያን ራእይ ላይ አብራችሁ ትቆማላችሁ። ይሄ የሰራዊት ጌታ እግዚአብሔር ያደርገዋል። እግዚአብሔር አምላካችን እናመሰግናለን። አሜን ነው ወይ? ምነው ሰጣላችሁ? ምነው ፈራችሁ? እግዚአብሔር አምላካችን እናመሰግናለን። በዘዳግም 4 ቁጥር 4 ላይ እንደዚህ ይላል ሙሴ፣ እናንተ ግን አምላካችን እግዚአብሔርን የተከተላችሁ እስከ ዛሬ ድረስ ሁላችሁ በሕይወት ትኖራላችሁ። የጌታን ነገር መከተል፣ ጌታን መከተል በሕይወት ያኖራል። በዕብራይስጥ ስናነበው ደግሞ ተመችቷችሁ በሕይወት ትኖራላችሁ የሚል tone ነው ያለው። እግዚአብሔር ይመስገን። ተመችቶኛል የሚል ሰው ለጌታ ክብር ይሰጣል። አሜን ነው። እግዚአብሔር ይመስገን። አንድ ኦርቶዶክስ ሰው እዚህ መጥተው አሉ፣ እናት ናቸው። አምሮብናል በቤት እየተባለ ሲዘምር እንዴት አይመርብሽ፣ ዓርብና ሮብ ስጋ እየበላሽ እንደዛ ብሎ ይባላል። እና ዓርብና ሮብ ስጋ አይደለም ነገሩ፣ የተመቸን ከጌታ የተነሳ ነው፣ ከቃሉ የተነሳ። ለጌታ ክብር ሰጣላችሁ። አመሰግናለሁ። ስለዚህ አዲስ ስም አዲስ ማንነት ሰጠ። ሁለተኛ አዲስ ምሕረት። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ እኔ ወርቅ አድርጌ በጭቃ ላይ የተገኘ ወርቅ አድርጌ ነው የምቆጥረው ያውቃል። ምክንያቱ የእሮሮ የስቃይ የመከራ ስታነቡት ራሱ በጣም የሚከብድ ነገር ነው። እዛ ውስጥ ግን ያልጠፋ ነው ከምሕረቱ የተነሳ ነው። በማናቸውም ውድቀት እለፍ ያልጠፋው ከእግዚአብሔር ምሕረት የተነሳ ነው። In fact ዛሬ 2018 ሊያልፍ 2019 ሊመጣ በዛ በዋዜማው የተገኘው ከእግዚአብሔር ምሕረት የተነሳ ነው። እንደ ጉባኤ ያልተበተንነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ስግደት ክብር ለእሱ ይገባል። ጭብጨባ ለሱ ይገባል። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። አራተኛ አዲስ ልብ ይላል። Transformed የሆነ ልብ። ልብን transform የሚያደርግ የእግዚአብሔር ቃል ብቻ ነው። እግዚአብሔር ራሱ ብቻ ነው። ማንም ሰው ልብ ሊቀይር አይችልም ወገኖች። ስለዚህ የእግዚአብሔር ነገር የልብ ጉዳይ ነው። ለራሳችሁ ተናገሩ። የልብ ጉዳይ ነው። የልብ ጉዳይ ነው። ልባችን ያለበት እዛ ውስጥ እኛ አለንበት። አካላችን እዚህ ሆኖ ልባችን አዲስ አበባ ሊሆን ይችላል። በዚህ ሰዓት አንዳንዶቻችሁ እዚህ ቁጭ ብላችሁ ከክትፎ ጋር ትሆናላችሁ። ሌላ ቦታ ልባችን ከጌታ ጋር። አሜን ነው። እግዚአብሔር አምላካችን እናመሰግናለን። አምስተኛ አዲስ ኃይል፣ አዲስ ብርታት። ይሄ ደግሞ ማንበብ አያስፈልገኝም። ኢሳይያስ 40 ከቁጥር 27 ጀምሮ እስከ 31 ድረስ ማንበብ ትችላላችሁ። ጌታ ራሱ ነው የሚጠይቀው። አላወቅህምን? አልሰማህም? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ለደካማ ኃይልን ይሰጣል። አሜን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ አዲስ ነገር ይወጣል። እግዚአብሔር አምላክ እንደ ንስር ይወጣሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። እስኪ ክብር ለጌታ እንሰጣለን። እግዚአብሔር አምላካችን። ስድስተኛ አዲስ ዝማሬ። መዘምራን ወደዚህ እየመጣችሁ አዲስ ዝማሬ፣ መዘምራን እዚህ እየመጣችሁ ይዘጋጃችሁ። አዲስ ዝማሬ እግዚአብሔር ይሰጣል። አዲስ ዝማሬ የሚሰጥበት ደግሞ ምንድን ነው? በመዝሙረ ዳዊት 40 ላይ ቆይቼ እግዚአብሔርን ጠበቅኩት፣ እርሱም ዘንበል አለልኝ። እግዚአብሔርን የሚጠብቁ ሰዎች ከጭቃ ከረግረግ ጭቃ ረግረግ ልውጣ ብል በራሴ ረግረግ ከሆነ የሚያሰጥም ነገር ነው።
አንድ ከታች ድንጋይ ወይም አለት መገኘት አለበት፣ ወይ ደግሞ የሚያወጣ ከላይ መኖር አለበት። በእንደዚህ አይነት መንፈሳዊ ችግር፣ በእንደዚህ አይነት ስጋዊ ችግር ውስጥ ገብታችሁ በተለያየ ሁኔታ ያላችሁ እግዚአብሔር ያወጣችኋል። በዚህ ዓመት በሚቀጥለው ዓመት ምስክርነት ትሰማለህ ብሎኛል ጌታ። እግዚአብሔር እንደተናገረው አዲስ ነገር አይቻለሁ የሚል ሰው ይቆማል። ክብር ለጌታ ይሁን። እግዚአብሔር ይመስገን። አሜን ነው። እግዚአብሔር ይባረክ። የመጨረሻ ወገኖች ሆይ፣ አዲስ ሰማይና አዲስ ምድር እና ይህን ብዬ ጨርሳለሁ። ሁሉ ነገር አዲስ ሰማይና አዲስ ምድር ማናፍቅበት ከሆነ ሃይማኖት ብቻ ነው ያለው። ጌታ አንድ ቀን በልቤ ምን አስቀመጠ? ደቀ መዝሙር የሚለው definition ጌታን የሚከተልና ከጌታ የሚማር ነው ትርጉሙ። ትርጉሙ እንደዛ ነው። ግን አንድ ነገር ጨመረበት። ደቀ መዝሙር ማለት የጌታን ምጽአት የሚጠብቅ ነው አለ። አሜን ነው። የመጀመሪያ ደቀ መዛሙርቱ ማራናታ፣ ጌታ ሆይ ና ይሉ ነበር። ወገኖች ሆይ፣ ዛሬ ስንቶቻችን ይህን እናፍቃለን? ይሄ ደብዝዞ አሁን ስንት ትሳካለህ፣ ትጠረምሳለህ፣ ታልፋለህ። ይሄ ነገር በዚህ ሰክራችኋል። እግዚአብሔር ከዚህ ነፃ ያወጣችኋል። እኔ በእርግጠኝነት ነው የምናገራችሁ። ስለዚህ በዚህ ቤተ ክርስቲያን ካሉት አገልጋዮች እንደ አንዱ ሁኜ የ2019 ዋና official አቋማችን 2019 የደቀ መዝሙርነት ዓመት። ስንቶቻችሁ ትስማማላችሁ? ጌታን እንከተላለን፣ ከጌታ እንማራለን፣ ጌታን እንጠባበቃለን፣ የጌታን ምጽአት እናፋጥናለን። ያንን የያዘ ፓኬጅ ነው ምንድን ነው? የ mission ስራ መስራት፣ ወንጌልን መስበክ፣ ለነፍሳት መሮጥ። እግዚአብሔር ይመስገን። ለሌሎች መኖር። ሁላችን ተነስተን እየዘመርን።